እንደዚህ ሲያልፍ ታይቷል። እዚህ ጋር ሰው ሞቶ ይገኛል። 9 ዓመት የጻፈውን በ4 ወር ጽፌው መጽሐፍ ሆኗል። ፈረም ስለማትችይ አርፈሽ ቁጭ በይ አለኝ። ከችሎት ስመለስ ብዙ መዝገብ ይዣለሁ። የሆነ ሰው ፋይል እንደዚህ ነገር ሲደብቅ አይቼዋለሁ። ፋይሉና ከላሴሩ ምን አይነት እንደሆነ አይቼዋለሁ። ለምን እንደደበቀው ምናምን አላውቅም። የሆነ ነገር ጀምሮ ጭርስ። ይህንን ሰውዬ ከስሼ ፍርድ ቤት ላቀርብ የምችልበት ምንም ground አላገኘሁም። ያንን ክስ የመሰረተው አቃቢ ሕግ በብቃት ማነስ ተብሎ ተባሯል። ፍትሐዊነት እኮ መለኪያ የለውም። Petition ይሰብሰብ የሚለው ሀሳብ የኔ ሀሳብ ነበር። Are you crazy አለኝ። ክፍያ ሁሉ የተከፈላቸው ነበሩ። ይጠሩኛል፣ ያስፈራሩኛል። ይሄን የሽብርተኛ ገንዘብ እየተቀበልሽ ለምን ግን አንቺ መጥተሽ አትታሰሪም አብረሽ? ተፈጥሮዬ ይሄ ደፋር አይነት፣ የባላገር ደፋር አይነት ነው። ማንበብ አይፈቀድላቸው፣ ምግብ ይከለከላሉ፣ ጨለማ ቤት ይገባሉ። ምጥ ጀምሮኝ 5 ሴንቲ ማህፀኔ ከፍቶ ቢሮ ነበርኩ። አልኩና ቁጭ በሉ፣ ስነ ስርዓት። እኔ justice በቃ የህይወት መለኪያዬ ነው። ድምጻችን ይሰማ፣ ድምጻችን ሶስቱ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምናችሁ፣ እንኳን ደህና መጣችሁ። ትንሽ ሞቅ ሲለኝ እነሳለሁ እንትን ካልኩ ማለት ነው። የስድስት ልጆች እናት ነኝ። አልመስልም? ትንሽ ስለ ትውልዴ ምናምን የተወሰነ ነገር ላውራችሁና ወደ ዋናው ስለ justice ነው ዛሬ issue ኣችን። የተወሰነ ነገር ስለ justice አውራችኋለሁ ማለት ነው። የተወለድኩት ጎጃም ነኝ። ዘራፍ ነው፣ ጎጃሜ ነኝ። ሞጣ የሚባል ከባህር ዳር 120 ኪሎ ሜትር ነው የተወለድኩት። በጣም የገጠር ነገር ወይ organic ነገር በጣም አድናቂ ነኝ። ልጅነቴ እንደ ማንኛውም ልጅ ሆኖ ግን በጣም ቀልቃላ፣ ሱሪ ለባሽ ነበርኩ። በቃ የሆነ ብቻ የሆነ የሙስሊም አይነት type፣ ያው አንደኛ area ው ብዙ እንደዛ አይጋብዝም፣ አንድ ሁለተኛ በጣም ፍጥን ያልኩ ምናምን ነበርኩኝና ትንሽ ወደ justice ወይም ደግሞ ወደዚህ issue እንድመጣ አንድ እንትን happen አድርጓል ማለት ነው። ወደ አንዳንድ ነገሮች ለሆነ ጉዳይ springboard ይሆናሉ እና ይሄ ፍጥነቴ ምናምን ሴት ጓደኛ አልነበረኝ፣ ወንዶች ናቸው አብዛኛዎቹ ጓደኞች። የሀብታም ቤተሰብ ነኝ፣ ነቃ ያልኩ ነኝ። በቃ እሱ ትንሽ ፍርሃት ስላደረበት አባቴ እንደዛ ነበር እና ወደ ባህር ዳር ዩኒቨርሲቲ ነው መጀመሪያ ህግ የተማርኩት። እሱን ተምሬ ለአንድ አመት ሚድሮክ ሰርቻለሁኝ። አንድ የኔ quality ብዬ እንደው share ከማረጋችሁ ነገር የሆነ ነገር ጀምሮ ጭርስ ማድረግ የኔ type ነው እና እንትን ነበረ፣ almost አለቃዬ ለረጅም ዘመን ሲጽፈው የነበረ የአዶልፍ ሂትለር እና የናዚ ፓርቲ የሚል ነበረ። በጸሐፊነት ነበር የተቀጠርኩት። ለ9 ዓመት የጻፈውን በ4 ወር ጽፌው መጽሐፍ ሆኗል። አሁን ፈልጋችሁ ብታዩት አዲስ ተብሎ በደንብ እዛ ላይ እንትኔም ተጽፎ ይገኛል። ከዛ ቀጥሎ የሄድኩት አቃቤ ሕግ ሆኜ ወደ ቡሬ ነው የሄድኩት። ቡሬ ምዕራብ ጎጃም፣ ምናልባት ጎጃም እዛ ያን ሰሜኑን የምታውቁት በብዛት ምዕራብ ጎጃም ያለ ነው። ሄድኩኝ ለ6 ወር እጩ አቃቤ ሕግ ሆኜ መፈረም ምናምን አልችልም። መዝገብ ሰራለሁ ወይ ችሎት ክርክር አደርጋለሁኝ ምናምን፣ ግን አለቃዬ ነው የሚፈርመው እንጂ እኔ መፈረም አልችልም፣ ስርዓቱ ስለሆነ ማለት ነው። ከዛ አንድ እንትን happen ያደረገው ምንድን ነው፣ አንድ እርጉዝ ሴት መጣች። 5 ወር አካባቢ ይሆነኛል ያን ጊዜ መጣችና ውክልና ልትሽር ነው። ሳውዲ ወደ 12 ዓመት ምናምን ሰርታለች፣ ቤት ገዝታለች። የገዛችው ቤት ግን አስፓልት ዳር ሆኖ L shape ላይ ያለ በጣም ጥሩ ቦታ ላይ ያለ ነውና አንድ አቃቤ ሕግ አንድ ቢሮ ነበርን፣ መራላት ውክልናውን እንዲሻር ማለት ነውና እሱን መርቶላት ሌላ አለቃችን ሌላ ቦታ ስለነበር ሌላ ቀን እንድትመጣ ነግረናት ተመለሰች። በተደጋጋሚ አመላለሳት፣ ማለት ነገ ዛሬ ምናምን እያለች ያለ ያመላለሳታል። ያው እኔ መፈረም አልችልም ብያቸዋለሁ። ከዛ ይሄ ነገር ለምንድን ነው ማይሻርላትና ጉዳይዋን ማትጨርስ ብየው፣ በመካከሉ መውለጃ ቤትም አልነበራትም። የድሃ family ነበረችና ያቺ ቤት ነው ያለቻት። አጎቷ ነው ያንን የሚያደርግ የነበረው ማለት ነው። ልክ አንድ ቀን ከችሎት ስመለስ ብዙ መዝገብ ይዣለሁ። የሆነ ሰው ፋይል እንደዚህ ነገር ሲደብቅ አይቼዋለሁ። ፋይሉና ከላሴሩ ምን አይነት እንደሆነ አይቼዋለሁ። ለምን እንደደበቀው ምናምን አላውቅም። ገብቼ ከአለቃዬ ጋር አውርቼ ጨርሼ ወጣሁኝ።
እና በጣም አለቃይም ጥሩ በቃ በደንብ ነበር የሚንከባከበኝ፣ የሚያዘኝ፣ በደንብ ንቁ ነኝ ብያቸዋለሁ። በቃ በደንብ activity ምናምን እንትን ስላለው ሌሎቹ ነባር አቃቢ ህጎች ራሱ trust አያደርጋቸውም የኔን ያክል። በደንብ reasoning ኤን ይወደዋል ምናምን። መዝገብም ስዘጋ በቃ በደንብ justify አድርጌ ምናምን ነው እና ጥሩ ግንኙነት ነው የነበረን። ከዛ የሆነ ቀን ተመላለሰች እና በመካከሉ ወለደች። ከዛ በሶስተኛው ቀን መጣችና እኔ እንደዚህ ደሜን ያዘራሁ እየመጣሁ ለምን ምናምን ብላ ስታለቅስ ለምንድን ነው ማያልቅላት የዚች ልጅ ጉዳይ ስለው አይ ያልቅላታል ጨርስላታለሁ አለኝ። እንደሱ ብሎኝ ሁለተኛው ቀን ላይ ከባህር ዳር አለቃችን ደወለ ስልክ። ከዛ ደውሎ ቀደም ብዬ አውርቼዋለሁ ለምንድን ነው ምናምን ስለ አይ ትንሽ confuse ያደረገኝ ነገር አለ ጉዳዩ ውክልና መሻር ነው በቃ ቤቱን እንዳይሸጥባት ማለት ነው ሌላ ነገር የለውም ሲለኝ አለቃችን ሲያወራን እንደዚህ እንደዚህ ነውና እንዲህ አይነት ነገር ተቸግረናል ስለው ውክልናው መሻር እኮ ነው ሌላ ይሄ እኮ big deal አይደለም ምናምን አለኝ። በጣም ቅይርይር ነገር አለ ልክ ለምን ጠየቅሽው ብሎ እና ያኔ ነው የገባኝ። ከዛ የሆነ ፋይል ሄዶ አወጣና ያኔ የተደበቀው ፋይል እሱ መሆኑ የገባኝ ያኔ ነው። ከፋይል ውስጥ አወጣው። የነውሩ ፋይሎች ናቸው። ሌሎቹ ይሄ ጠቁረዋል ወይ አቧራ ምናምን ሆነዋል። አዲስ ፋይል ነው እሱ አወጣውና ይሄ ቤት ከ3 ዓመት በፊት ተሽጧል አለ። ከ3 ዓመት በፊት ተሽጦ እንዲሆነው እንዲሆነው በዚህ ምክንያት እች ሴትዮ ይሄን ቤት ማግኘታችን እና 12 ዓመት የአረብ ሽንት ቤት ስታጥብ ኖራ እንደዚህ ሆና የምትሄደው እኛ ምንም support ማድረግ አንችልም። አዎ አንቺ ትሰሚያለሽ አለኝ። አዎ መፈረም ስለማትችይ አርፈሽ ቁጭ በይ አለኝ። Okay ልክ ያኔ እኔ ገባኝ። ከዛ ልክ ሲወጣ የሆነ ነገር ፈልጎ ሲወጣ ቢሮአችን ጎን ለጎን ስለነበር እሱን ፋይል ወስጄ ኮፒ ያደረኩት ማለት ነው። ኮፒ ያደረኩትና ልጅቷን ጠራኋት። ማታ ነው የጠራኋት እንጂ እንዲህ በቀን ምናምን ማግኘት አልችልም። ማታ ልጅቷን ፈልጉና ጥሩልኝ ብዬ አግኝቼ ነገርኳት። ቤትሽ እየተሸጠ ነው። በዛ ቅጽበት ለማዘጋጃ ለምናምን ስም ዝውውር እንዲሰራ ምናምን ተጽፏል። እንደዚህ እንደዚህ ስለሆነ በቃ ይሄ ከአቅማችን በላይ ስለሆነ ሂጂና ባህር ዳር ሄደሽ ዞን አመልክተሽ እንዲህ እንዲያደርገሽ ምናምን። በ7 ቀኗ ሄደች። እንግዲህ አራስ እንዴት ከባድ እንደሆነ አስቡት። በ7 ቀኗ ሄደች። ሄዳ ከዛ እኔ እንግዲህ መጀመሪያ ኮፒ አድርጌዋለሁ ብያቸዋለሁ ያን ፋይል ማለት ነው። ሄደች አሳግዳ አቃቢ ህጎች ምናምን ምናምን ተመድበውላት ልክ በሁለተኛው ቀን ምናምን ስንመጣ ጠዋት ላይ ቢሮ ከዞን የመጡ ሁለት አቃቢ ህጎች ቆመዋልና አዎ ሰላም ተባባል ምናምን በሰላም ነው እንዴት መጣችሁ ምናምን ስንላቸው ጉዳይ አለን አሉ። ተሰብሰቡ ተባልን፣ ተሰበሰብን። ከዛ ማታ ቁጭ ብዬ refer ሳረግ backdate አድርገው ስለሆነ የመራው ሲመራው እሁድ ቀን ነው የመራው። ይሸጥ ብሎ የመራበት ቀን እሁድ ቀን ነበር። ሱብሃንአላህ መቼ በአላህ ሀቋንም ስለማያስበላው ማለት ነውና ከዛ ምንም አላልኩም። ፋይሌን ይዤ ቁጭ አልኩኝ። ምንድነው ለምንድነው ይቺ ሴትዮ ውክልና ይሻርልኛለች በዚህ ቀን እናንተ ቤቱ ይዘዋወር ብላችሁ የጻፋችሁት በዚህ ቀን ለምንድን ነው ይሄን ሁሉ የምታደርገው አዲስ ነች እንዲህ አድርጋ እኔ የተከራየችበት ቤት ያሉ ልጆችን የሆነ በወንጀል ስለሚፈለጉ በቃ አዲስን ተዋት አለው። በቃ ስለ አዲስ አታውራ። ይሄ ፋይል የአዲስን ስም አይጠራም፣ የመራኸው አንተ ነህ። ከዛ መጨረሻ ላይ በጣም እንደዚህ ላይ ይሄ እኮ የተመራው እሁድ ቀን ነው አልኩት። በቃ ያኔ ቁጭ አለ እንትን አለ ማለት በቃ እንደ በቃ የሰራው ነገር በቃ fail ያደረገ መሆኑ ያን ጊዜ ገባውና ከዛ በዛ ምክንያት almost ይሄ የፍትህን በቃ ማለት እኔ አላስጨነቀኝም። ከዛ በኋላ ፖሊስ ተመድቦ ምናምን እስክቀየር ከቡሬ ባህር ዳር እስክቀየር ድረስ ፖሊስ ተመድቦልኝ ነው አስገድላታለሁ ምናምን ምናምን ብሎ እሱን ወደ በዲስፕሊን ጠይቀው ወደ ታች ዝቅ አድርገው እንደገና ደግሞ እኔም በ appreciation ባህር ዳር እንድገባ ተደርጌ በዛ አግባብ እንግዲህ ይሄንን issue ማንሳት የፈለግኩት ምንድን ነው የፍትህ ጉዳይ ስለምናውቃት ሴት ስለሆነች የኛ ሰው ስለሆነች ምናምን የፍትህ ጉዳይ የሚዛናዊነት ጉዳይ፣ የመልካም ስነ ምግባር ጉዳይ፣ የሰው የመሆን ጉዳይ ስለሆነ የትም ቦታ ሄደን exercise እኔ እድገት ይመጣበታል ምናምን ምናምን ብዬ አይደለም። መፈረሜ ያለመፈረሜም issue አይደለም። እኔ ለእኔ ፖሊስ የመመደብ ያለመመደብ issue ም አልነበረም። የፍትህ ጉዳይ ስለነበረ ግን በደንብ አስኬድኩት። Finally ለእኔም የመሻሻያም መንገድ ሆነልኝ ማለት ነው። ሁለተኛውና አብዛኛው ሰው የሚያውቀው የድምጻችን ይሰማ ጉዳይ ነው። ድምጻችን ይሰማ ያለ ያኔ አቃቤ ሕግ ነበርኩኝ። አቃቤ ሕግ ሆኜ ስሰራ በጣም trust ከሚደረጉ ከሱ በፊት አንድ የሀሰን ጉዳይ ልንገራችሁ። ሀሰን ይሬ የሚባል ከሶማሌ ወይ ምናምን አካባቢ ያለ ተከሳሽ ነውና 2 ዓመት ማዕከላዊ ቆይቶ ነው መዝገቡ እኔ ጋ የደረሰው ማለት ነው። በጣም ብዙ አምስት ስድስት አቃቤ ሕግ ተመላልሶበታል።
ምንም ማስረጃ የለም ማለት ለምሳሌ ሀሰን በዚህ ሲያልፍ ታይቷል፣ እዚህ ጋር ሰው ሞቶ ይገኛል፣ በዚህ ምናምን ብቻ እኔ እንደ ባለሙያ ነው ጉዳዩን ስመረምር ማየት ያለብኝ ማለት ነው። እሱ ወንጀሉን ስለመፈጸሙ ምንም የሚያሳይ ነገር የለም። አምስቱም አቃቢ ሕግ ይሄ ሞላ ይሄ ሞላ እያሉ ሲመልሱት almost 2 ዓመት እስር ላይ ቆይቷል ሰውየው ያለምንም እንትን። Finally እኔ መለስኩት እነዚህ እነዚህ ነጥቦች ይሟሉ ብዬ ማለት ነው። እነሱም እሱ መልሸው መሟላት አልቻለም፣ መሟላት አልቻለም። መዝገቡን መጣ፣ ዘጋሁት መዝገቡን። ከዛ አለቃ የጠራኝ፣ አዲስ ይሄ መዝገብ ዘጋሽው አለኝ። አዎ፣ አሁን ጠቅላይ ፍርድ ቤት ዳኛ ነው። አዎ አልኩት። ለምን አለኝ። እኔ የፖለቲካ ስሜት ስላላቸው ይሄንን ሰውዬ ከስሼ ፍርድ ቤት ላቀርብ የምችልበት ምንም ground አላገኘሁም። እንደው ካለ ሌላም ሰው እንዳይዞልን ብዬ መልሼዋለሁ። በተደጋጋሚ ተመልሷል። አምስት አቃቢ ሕግ መልሶታል ከኔ ውጭ፣ እንትን አልተገኘም። ከዛ ያንን መዝገብ እኔ የሰራሁትን 42 ገንጥለው ለሌላ አቃቢ ሕግ ይሰጡታል። ክስ ተመስርቶ እኔ ከዘጋሁት ከአንድ ዓመት በኋላ ቁጭ ብዬ የፖሊስ ፕሮግራም ሳይ በሌላ አቃቢ ሕግ ክስ ተመስርቶበት እድሜ ልክ ተፈርዶበት ቴሌቪዥን ፕሮግራም ተሰርቶበት አየሁት። በጣም የሚያሳዝነው ያንን ክስ የመሰረተው አቃቢ ሕግ በብቃት ማነስ ተብሎ ተባሯል። በጣም የሚያሳዝነው ማለት ነው። ሰውየው ማለት በየትኛውም መለኪያ የትም ቦታ ቢሆን በቃ justice ን serve ማድረግ እንትናችን ነው ሊሆን ማለት መርሃችን ነው ሊሆን የሚገባው ማለት። ያ ሰውዬ እነሱ የሚፈልጉት እንዲከሰሱ የሚፈልጓቸውን ሰዎች እንዲከሱለት እኮ እየሰጡት ምናምን ነበር፣ ሲያስከስሱት ምናምን ነበር። ግን አንተ የምንፈልገውን ስትከስልን ነበር ብለው እኮ አልታደጉትም። እና የፍትህ ጉዳይ የመርህ ጉዳይ መሆን የህይወታችን በየትኛው ማለት ፍትሐዊነት እኮ መለኪያ የለውም። ለእኔ እያንዳንዳችን ተማሪ ቢሆን ፍትሐዊ መሆን አለብን አይደል? አስተማሪም ብንሆን፣ በባልና ሚስት ግንኙነት፣ በየትኛውም መለኪያ ሰውነታችን ላይ ፍትሐዊ መሆን አለብን። ዝም ብሎ አላህ ስለሰጠህ እንትን ማድረግ እኮ አትችልም። እያንዳንዱ ነገር ላይ ይሄን ካላደረግክ ይሄን ታደርጋለህ፣ የ justice issue ነው በየትኛውም መለኪያ ብንወስደው ማለት ነው። So ይሄንን የሀሰንን ከነገርኳችሁ የድምጻችን ይሰማን የተወሰነ ነገር ልንገራችሁ። ድምጻችን ይሰማን በተመለከተ ያኔ አቃቤ ሕግ ነበርኩ ብያቸዋለሁ። Almost ልክ ሞቅ ሞቅ ሲል ምናምን ነው የወጣሁት። በቃ ብዙ ድባቡም ደስ ስለማይል የነበረው፣ ግን እዛ ውስጥ ሆኜም ይሄ የ petition ይሰብሰብ የሚለው ሀሳብ የኔ ሀሳብ ነበረ። የተወሰኑ የኮሚቴዎች ይመጣሉ፣ እናወራለን፣ በሌላ እንትን ማለት ነው። ሰውን እንዴት ብሎ ሀሳቡን ይግለጽ፣ ጁማ ጁማ እየተሰበሰበ እንትን ነበረ። ጁማ ጁማ እየተሰበሰቡ ምናምን ይበተኑ ነበር አይደል? So እንደሱ ከሚሆን ሰው ሀሳቡን ይግለጽ። ሀሳቡን ሲገልጽ articulate መደረግ አለበት። አሁን ትንሽ ሞቅ ስላለኝ መቆም እችላለሁ። Articulate መደረግ ነበረበት ማለት ሶስቱ ጥያቄዎች ነጥረው መውጣት ነበረባቸው። ምን እንዲደረግላችሁ ነው የሚፈልገው የሚለውንም አብሮ መታየት ስለነበረበት ማለት ነው። እንትኖቹ petition ኑ ምናምኑ መፈረም ጀመረ። Almost ትግሉ ሞቅ እያለ እየተፋፋመ ምናምን ሄደ። So ያን ጊዜ እንትኖች ነበሯቸው፣ ከውጭ ሆኖ የሚያማክሮች እንትኖች ጠበቆች ነበሩ። Senior ኦች ናቸው፣ የዩኒቨርሲቲ መምህራን ምናምን ናቸው። እና ልክ ሴቶቹም እንግዲህ ሴቶቹም ቤታቸው መኪና ቁጭ ብሎ መኪና መንዳት የማይችሉ፣ ውጭ ሄደው በቃ properly የአብዛኛዎቹ ሴት ሚስቶች ማለት ነው እንደዛ አይነት ነበሩ። ስለዚህ ልምድ እየወሰዳችሁ የምነግራችሁን ነገር። ከዛ ሴቶቹም ግራ ተጋቡ። በቃ የትኛውን ከየት ማድረግ እንዳለባቸው። ከዛ ያ ኃላፊነት ፈልጌውም ሳይሆን ሳልፈልገው እኔ ላይ መጥቶ ወደቀ። ሴቶቹ መጡ፣ ልክ አወራን፣ የጠበቆቹን ስልክ ሰጡኝ። ጠበቆቹን በቃ ሀሰን አሊ እንደውም እኔ ቢሮ መጥቶ አውርተን ሲሄድ ነው በቃ የመንገድ የሆነ somewhere የያዙት ማለት ነው። እንዲህ እንዲህ እየሆነ መጣ ነገሩ እየቀጠለ፣ ዛሬ እንትና ተያዘ እንትና ተያዘ የሚባልበት ሆነ። ልክ እንደሱ ሲሆን ምን እናደርግ፣ ጠበቆች ሰብሰብ ብለን እንትን የጥብቅና እንዲቆሙላቸው ያንን ማድረግ ነበረብን። ስደውላቸው እኔ ያው ገና ስለወጣሁኝ ሌሎች senior ኦች ስላሉ እነሱ handle ቢያደርጉት ይሻላል፣ ቀደም ሲልም ሲያወሯቸው ስለነበረ በሚል ነው። አይ እንዴ አብደሻል አለኝ አንዱ። Are you crazy አለኝ። ከዛ ምንድን ማነሽ ሲለኝ የነዚህ ከተያዙት ሰዎች ቤተሰብ ነኝ ያልኩት እንጂ ጠበቃ ነኝ ምናምን አላልኩትም እኔ። Okay፣ ከዛ አንደኛው እንዴት ትቀልጃለሽ እንዴ? በቃ ይሄ እኮ ግድግዳ መግፋት ማለት ነው፣ ከመንግስት ጋር ምናምን ትያለሽ እንዴ? በቃ እንትን ነው ማለት የምታላግጥ። By the way ክፍያ ሁሉ የተከፈላቸው ነበሩ። ክፍያ ተከፍሏቸው እንዲህ አይነት ነገር happen ቢያደርግ እንይዘዋለን case ኡን ብለው በዛ level ነበሩ። በኋላ ሌላ አማራጭ አልነበረም። በቃ ቁጭ ብዬ ማን ማን እዚህ ላይ ሊሳተፍ ይችላል የሚለውን እንደ ማህበረሰብ የራስህን ራስ area ላይ ያሉትን ስለነበር ተማም ስደውልለት እንዴ በቃ በደስታ፣ ያው ተማም ብታውቁት በደስታ ነው እንትን ያደረገው። ሌሎቹም የተወሰኑ ጠበቆች ነበሩ። Anyways 10 ጠበቆች ሆነን ጉዳዩ ምናምን ተጀመረ ማለት ነው። ጉዳዩ ከተጀመረ በኋላ የተደራጀ ቢሮ የነበረኝ የኔ ቢሮ ነበረ። አብዛኛው ስራ እኔ ቢሮ ሆነ የሚሰራው። በቃ ከዛ በኋላ ያው ትግል ነው። ማዕከላዊ ይጠሩኛል፣ ያስፈራሩኛል። ይሄን የሽብርተኛ ገንዘብ እየተቀበልሽ በቃ አርፈሽ ልጆችሽን አታሳድጊም ወይ ምናምን ምናምን። ብቻ በቃ መስፈራራቱም ቀጠለ። የቂሊንጦ ወረዱ። ቂሊንጦ ደግሞ ያን ጊዜ ምናልባት የነበራችሁ የምታስታውሱት ከሆነ በጣም የሚያስቸግር መንገድ ነበረ። በጣም የሚያሰቃይ ማለት ነው። አብዛኛዎቹ ጠበቆቹ ወንዶች ናቸው። ያው ወንዶች ለመታዘዝ ምናምን ብዙ አይመቹም ታውቃላችሁ አይደል? እና ስለነበሩ ሁሉም የተከሳሽ ሚስት የሚደውለው እኔ ጋር ነው። በአንድ ቀን 36 ስልክ፣ 40 ስልክ normal ነው። በቃ ይሄን እኮ እንትና ነግራኛለች፣ ይሄ እንትና ነግራኛለች። በቃ በሳምንት 4 ቀን እሄዳለሁ። ከዛ እንዴ አንዱ እንዴ አለኝ፣ ለምን ግን አንቺ መተሽ አትታሰሪም አብረሽ ተመላልሰሽ ከምትሞቺ? እና በሱ ሁኔታ አለፈ። በጣም ከባድ ነበረ። በቃ መከልከል፣ የማይከለክሉት ነገር ምግብ ይከለክሏቸዋል። እዚህ የአገር ደህንነት ነው የሚከተለኝ። ቁጭ ብዬ ያኔ ግን አንድ ያደረግኩት ጥሩ ነገር ምንድን ነው? ከባለቤቴ ጋር ቁጭ ብዬ አወራሁ። ማታ ማታ ሰው ይመጣል እኔ ጋር፣ ነገሮችን እንዴት እናስተካክል፣ የትኛውን ጉዳይ እንዴት እናስኪደው ምናምን እስከ 6 ሰዓት 7 ሰዓት ከወንዶች ጋር ተሰብስቦ ማምሸት ምናምን። ይሄ ደግሞ ያው እንደ ባለትዳር ስርዓት ማስያዝ እና balance ማድረግ ማስረዳት ምናምን ይጠይቃል። ስለዚህ ቁጭ ብዬ አወራን ከባለቤቴ ጋርና በቃ ይሄ እንግዲህ አሁን የልጆችን የማሳደግ እንትን shift አድርጓል ወደ አንተ፣ ስለዚህ ብለን understand ተደራረግን ማለት ነው። አብዛኛው ነገር በቃ ብዙ almost ቀን እዛ ውላለሁኝ፣ ማታም ደግሞ ከሆነ ሰዓት በኋላ ሰው ይመጣል እዛ። ከዛ በዚህ መካከል በጣም ሁለት ደህንነቶች ነበሩ ሁሌ እኔ ቢሮ እየመጡ የሚቆሙ ማለት ነው። እና አንድ ቀን አንዱን ሰላም ነው ምናምን፣ ሰላም ነው፣ ጠፋ፣ በሰላም ነው፣ ሰላም፣ እንዴት ለየሽኝ አለኝ። እኔ ስድስተኛ ነው የኔ ቢሮ፣ ሰባተኛ እንትን ላይ ኬኬር ህንፃ ነበርና ሰባተኛ ላይ እንዲህ ብሎ ነው የሚቆመው። ከዛ አንዳንዴ ኮፍያ ያደርጋል፣ አንዳንዴ ካላደረገ እንደዚህ፣ አንዳንዴ ጓድ ማለት friend አረጋቸዋለሁ በቃ ምናምን፣ ልክ ሳውቃቸው ምናምን እንትን ያደርጋሉ ማለት ምንም የተለየ እንትን አልነበረንም ማለት የተለየ frustration አያድርብኝም። አንደኛ ተፈጥሮዬ ይሄ ደፋር አይነት የባላገር ደፋር አይነት ነኝ። እሺ ባላገር ማለት ባላገርነቴ በጣም ነው enjoy የማደርገው የምወደው ደግሞ ደፋር ነኝ ተፈጥሮዬም። ሁለተኛ አቃቤ ሕግ ሆኜ ነው የሰራሁት። ፖሊስ ሳዝ ምናምን ምናምን ነው የኖርኩት። ያ almost energy ከልጅነቴም የሀብታም ልጅ ነኝ ምናምን ብዙ ሀሳቤን ለመግለጽ አልቸገርም። እሱ ተጨማምሮ ብዙ area ውንም ማወቄ ያንን ጉልበት ሰጥቶታል ማለት ነው። ከዛ ማረሚያ ቤት ያው ስትመላለስ መዓት ነገር ነው ያለው። መጽሐፎች ነበሩ የሚጻፉ፣ አዋጆችን ከላይ print አደረግና አያይዘውና edit የሚደረገውን ከስራ አድርጌ እገባለሁ። በቃ ወጃአልናን ብቻ ቀርቼ እገባለሁ። አያዩትም ብዙም። እሱ ማለት በቃ ብዙ ምልልሱንም ብዙ የሚያደርገው እሱ ነበር። በጣም ብዙ ሰው ነበር ያኔ። መጽሐፍ አይፈቀድላቸው፣ ማንበብ አይፈቀድላቸው፣ ምግብ ይከለከላሉ፣ ጨለማ ቤት ይገባሉ። ፍርድ ቤት መተን እንትን እናስገባለን። በቃ ብቻ በጣም hassle ኡ ብዙ ነበረ። አልሐምዱሊላህ። በመካከሉ መሐመድ ዘካርያስ የሚባል ማሜን አረገዝኩ ማለት እርጉዝ ሆንኩ። ከዛ ማሜን አርግዤ በቃ ማለት አንዳንድ ጊዜ የምሄድበት ፍጥነት አንቺ ሆድሽ እኮ ሞልቶ አይደለም በቃ እቃ እንዳትጥይ ምናምን ሁላ የሚል እስኪለኝ ነበረ። የሆነ እንትኑ ማለት ነው stress ኡ በጣም ከባድ ነበረ። መጨረሻ ላይ ምጥ ጀምሮኝ 5 ሴንቲ ማህፀኔ ከፍቶ ቢሮ ነበርኩኝ። ከዛ ልክ እያስተካከልን እንዲያርጌ በቁም የጣልኩት እና ደነገጠች ረዳት። ምን ነው ምናምን ስትለኝ በጣም የሆነ ላብላብ ጭንቅ ጭንቅ ይለኛል ምናምን በጣም እንትን ነበረ። ምክንያቱም ሌሎቹ ወንዶች ስለነበሩ እንትን አይደሉም ማለት ተፈጥሯቸውም ለእንደዚህ ይሄ በቃ በጣም አድካሚ ለሆነው እንትን አይጋብዝም፣ ተፈጥሯቸውም አይጋብዙም፣ እነሱም ብዙ እንትን አይደሉም። በዛ ምክንያት ልክ ሐኪም ቤት ስሄድ የት ነበርሽ ምናምን ሰምቲ ዘግይተሻል፣ በቃ መንገድ ላይ ልትይው ምንም አልቀረሽም አይነት ነው ያለችኝ። አልሐምዱሊላህ። Anyways እንደዛ ሆነ። እንትኑ ደስ ይል ነበረ የነበረን ግንኙነት ከእንትኖቹ ጋር በጣም ደስ የሚል ነበረ። ማለት ይሄ የወን በቃ የዛ part ሆኜ ነው የምሰራው። አንድን በቃ የሆነ ጉዳይ ከገባኝና የኔ part ነው ብዬ ካሰብኩ በቃ በደንብ ጥልቅ ብዬ ገብቼ ምናምን ነው የምሰራው። ይሄ ዝም ብሎ ገርበብ ብሎ መግባት ምናምን እንትን አይደለም። እንደዛ አይነት part አይደለም ያለ። እሱ part ጥሩ ነበረ። ከዛ አንድ ሁለት ችሎት ገጠመኝ ልንገራችሁ። Record እናደርጋለንና record ኡን የያዝኩት እኔ ነበርኩኝ። ከዛ ይሄ mic ኡ ሲከፈት ኡ አለ እንትኑ ማለት ነው። ከዛ በቃ እንትን አለ፣ ችሎቱ ተበተነ። ሰው ይፈተሽ ተባለ። ይፈትሹ ብዬ ቆምኩኝ። አብረ አያገኙትም፣ ቢፈትሹም ለነገሩ አያገኙትም። እቃዎቹ ይሄ ለመቅረጽ ለምናምን የሚያመቹ አይነት type ስላልሆኑ ማለት ነው። እንደሱ ሆነ። አንድ ቀን ብዙ ጊዜ ደግሞ ችሎት ላይ በጣም ነው abuse የሚያደርጉን። የሆነ ነገር ሲሆን ጠበቆቹ ዝም በሉ፣ የሆነ ትክክል የሆነ ጥያቄ ልንጠይቅ ይለፉት እሱን ጥያቄ እንደዚህ ምናምን ቁጭ በሉ ምናምን ተከሳሾች። ከዛ አንድ ቀን በጣም የሚያስነቅል ጥያቄ ጠየቅኩ። ማለት ዳኛው አስነቀለኝ በጣም ማለት ነው። አንዳንድ ጊዜ የህግ ነገር ትንሽ ፈዛዛ መሆን ያለበት አይመስለኝም። Emotional part ይፈልጋል። በጣም ኮንክሪት የሆነ ነገር ይዘው ስሜት የለ እንደዚህ ሆኖ ምናምን እንትን አይሰጥም ማለት ዳኛውም መብት የሌለህ አይነት type ምናምን ምናምን ነው የሚያደርገው። ቀጭ ቀጭ አድርጎ ማስረዳት ምናምን ይጠይቃል። ይሄ እንደዚህ እንደዚህ ይሄ ነው የተጣሰው፣ ይሄ ነው የተጣሰው ምናምን። አንዳንድ ጊዜ በጣም ትልቅ መብት ይዛ ማስረዳት ስላልቻለች በቃ የሆነ ይተናነቃል የሆነ እንትኑ ማለት ነው። ሰውየው ምን አለ፣ ታስሬ ነው የመጣሁት፣ ምስክር ነው። ታስሬ አንድ ወር አስሮኝ ነው የመጣሁት እና ስለ ጉዳዩ ምንም የሚያውቀው ነገር የለም። የሆነ ነገር ብቻ አለ፣ እንተና እንተና ነው ብሎ የተወሰነ ለመጠቆም ሞከረ። ከዛ ውጭ ግን ማዕከላዊ አንድ ወር ታስሬ ለምስክርነት ትመሰክራለህ ተብሎ ተገዶ ነው የመጣው እና ከዛ ተገደህ ነው ማለት ነው የመጣህ አለ ነው ያልኩት እኔ ስጠይቀው ማለት ነው። ስለው ይለፉት ጠበቃ እሱን ጥያቄ ይለፉት አለኝ። ሲለኝ አይ የተከበረው ፍርድ ቤት ሰውየው ተገዶ ነው የመጣው ነው ያለው። ተገዶ ደግሞ ከመጣ የማያውቀውን ወይ ሀሰት ሊመሰክር ነው የመጣው። ይሄ ደግሞ መጠየቅ ያለበት እኔ እንኳን ባልፈው ፍርድ ቤቱ ሊጠይቀው የሚገባ ጥያቄ ነው እንጂ ልናልፈው የሚገባ አይደለም ስለው ይለፉት ብያለሁ ምናምን አለኝ። እንደዚህ ካለ ብይን almost እንደ ብይን ስለሆነ የሚቆጠረው ማለፍ ነው፣ መጨቃጨቅ አያስፈልግም። በሌላ መንገድ መጠየቅ ከቻል እንትን እንላለን። ከዛ አለፈው እሱን ጥያቄ። ሌላ መስቀለኛ ጥያቄ ስንጠይቀው ሌላ ጥያቄ ነው የጠየኩት። ስነ ስርዓት አይዙም አይገባውትም ጠበቃ አለኝ። ከዛ ብልጭ አለብኝ ማለት አይ ይገባኛል አልኩት። አይገባውትም ሲለኝ አይ ይገባኛል፣ ግን እዚህ የመጣሁት እኔ ፍትህን ላግዝ ነው እንጂ ልሰደብ ምናምን አይደለም። ፍርድ ቤቱ ጥያቄን ካልተቀበለው ጥያቄው ትክክል ስላልሆነ አልተቀበልኩትም ብሎ ከሚያልፈው በስተቀር እኔ ሊሳደብ አይደለም ምናምን አልኩት ማለት ነው። ከዛ በጣም ቱግ የሚል አይነት ዳኛ ምናምን ስለነበረ ምናምን ብሎ ልክ ማይኩን ሁለቱ ዳኞች ተቀማሙ ማለት ነው። ከዛ ሲል ደንበኞቻችን ብድግ ብለው በሙሉ ተነሱ። ከዛ እዚህ ዳር ላይ ኑሩ ቱርኪ ነበረና ተነስተው እኛ ጠበቆቻችን ሲናገሩ እነሱ አትናገሩ እኛ እንናገር ምናምን። ዞር አልኩና ቁጭ በሉ ስነ ስርዓት ኡስታዞቹን ማለት ከዛ እናንተን የሚመለከት ጉዳይ አይደለም ይሄ ጉዳይ እኔን ነው የሚመለከተው ምናምን ስላቸው ማለት በቃ እንትን አላቸው። ምክንያቱም እነሱ በጣም ብሶት አለባቸው። አትናገሩም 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 ታፍነዋል በጣም ማለት ነው። እነሱ እንናገር አትናገሩም፣ ጠበቆቻችሁ ይናገሩ። ጠበቆች ሲናገሩ እናንተ በቃ ቁጭ በሉ። ከዛ ኑሩ ትንሽ እኮ የምንጠጋ እንደዚህ ምናምን እያለ ያላግጡ ነበር እና እንደዛ አይነት እንትኖች ነበሩ፣ ብዙ ትዕይንቶች ምናምን ነበሩ። Fine፣ መጨረሻ ላይ አንደኛው እንትን በጣም matured ነው አንደኛው ዳኛና ወይዘሮ አዲስን በስሜት ነው የተናገሩት፣ ይሄ ትክክል አይደለም ምናምን። አሁን ለማንኛውም ከዛ እንዲህ አልኩኝ፣ ልክ እንደሱ ብዬ ስጨርስ ማይኩን ጠረቀምኩና ይሄንን ብይን ሳይሰጥበት ምስክሩን አላሰማም ብዬ ዘጋሁት እንትኑን ማለት ማይኩን። ከዛ ያኛው ሰውዬ ትንሽ በደንብ ማለት በኋላ እነሱም በጣም ተናደዋል። ነገሩ ወዳልሆነ በቃ ጫጫታ ምናምን ነው የሚወስደው፣ ትክክል አይመጣምና ያኛው ሰውዬ ያኛው ዳኛ በቃ ይሄኛውን ነገ በአግባቡ አይተን ብይን የምንሰጥበት ይሆናል፣ አሁን ምስክሩ ይቀጥል ብሎ smoothly manage ያደረገው ያንን part ማለት ነው። ሌላው እንደው በአጠቃላይ ስለ justice ን በተመለከተ እኔ justice በቃ የህይወት መለኪያዬ ነው። ሁለት part አለው። Justice የጀግንነት part ም አለው፣ የተፈጥሯዊም ነው። እንደገና በልምድ፣ በንባብ፣ በ experience ምናምንም የሚመጣ ነው። ለምሳሌ ሃይማኖት ያለውም የሌለውም ትልቅም ትንሽም ቢሆን የሆነ ሰው unfair ነገር ካረገ feel ታደርገዋለህ። መከልከል ምናምን ላትችል ትችላለህ። ግን አይ ፍትሐዊ አይደለም፣ በቃ ጥሩ አይደለም ወይ የሆነ ስታንዳርድ አለዋል መለኪያ፣ ትክክል አይደለም ብለህ ወይ ደግሞ ከንባብ ከልምድ ታመጣዋለህ ማለት ነው። እኔ ፍትሐዊነትን እንዴት መሰለችው የማዩበት እንትን ነው ማለት ሚዛናዊ እንድትሆን፣ ስነ ምግባር እንዲኖርህ፣ በጣም disciplined እንድትሆን፣ reasonable man standard ነገሮች እንድትለካ ወይ ደግሞ በሌላው ሰው ጫማ ላይ ሆነህ ጉዳዩ እንድታይ ማለት ነው። ለምሳሌ የሆነ ሰው ሰው ገሎ ምናምን ቢመጣ ማለት እናንተ የምትደነግጡትን ያክል እኔ አልደነግጥም። ወይ ደግሞ ያኛ እሱ ሰውዬ እንትኖቹን እስክናይ፣ area ውን እስክናይ ማለት ነው። ይሄ አብዛኛው ስናየው የተፈጥሮውም የዱንያውም ህግ ይሄንን ነው የሚያደርገው። ለምሳሌ አንድ ሰው ሰው ገደለ ቢባል ለምንድን ነው የገደለው? መቼ ነው የገደለው? ሲገለው ምን ክፋትን አስቦ ነው ወይ የገደለው? የአገዳደሉ ይሄ በጣም ማለት አስቦ አቅዶ ምናምን ነው ወይ? እነዚህ እኮ የ justice ማሟያ ናቸው እኮ። ማለት ሰውየው መቀጣት ካለበት በላይም እንዳይቀጣ፣ መቀጣት ካለበትም በታች እንዳይቀጣ ነው የሚያደርገው። እንደዚህ አይነት እንትኖች መኖራቸው ሊገለው የሄደውን ሰውዬ ቀድሞ ከገደለው self defense ነው የሚሆነው፣ ራስን መከላከል ነው የሚሆነው። ግን ራሱን መከላከል ከመጠን አልፏል ወይ ይሄንን ሰውዬ እዚህ ጋር ከሚመታው እዚህ ጋር ቢመታው ኖሮ ምናምን ተብሎ ነው justify የሚደረገው ማለት ነው። እና በየትኛውም ሀያታችን ፍትህን እንትን ማድረግ፣ exercise ማድረግ ምናምን ያስፈልጋል። ያው እኛ ቤት የተለመደ ነው። አረ ማማ ይሄ ነገር ይሄ ፍትሃዊ አይደለም፣ ይሄ ምናምን ይሄ ምናምን። እና እንዴ ልጆች ወልጄ እኔ አራስ ሆኜ ቸኮሌት ሲወጣ ተሽቀዳድመው ይወስዱታል። በጣም ተናደድኩና ቸኮሌት ተከለከሉ ማለት ነው። ከዛ የሆነ ቀን ድምጻችን ይሰማ ድምጻችን ሶስት ነው። ከዛ ሀቢብቲ ምን ሆናችሁ ነው አልኳት። ማማ አንቺ መንግስት ነሽ፣ እኛ በመብታችን ተጥሶብናል፣ ቸኮሌት ተከልክለናል አለችኝ። እና የሆነ የሆነው ነገር ሁልጊዜ ከእንትን ጋር ከፍትህ ጋር ከምናምን ጋር ይገናኛል። ባለን ግንኙነት በሚስቶቻችን በባሎቻችን ጋር በሚኖረን ግንኙነት ፍትሃዊ ማድረግ ተገቢ ነው። እኔ እንደውም ከዚህኛው experience የትዳሬ experience በጣም ፍትሃዊ ነው ብዬ አምናለሁ። ማለት በቃ ባል ድርሻ መውሰድ አለበት ከሚሉት type ነኝና የገጠሩን በጣም appreciate ማድረግ ብያቸዋለሁ። በጣም በባላገርነት የተሸወድኳቸው በጣም በርካታ መዓት ነገሮች ነው ያሉት እና አንዷን ብቻ ልንገራችሁ። ሸራተን ሄድኩ ለመጀመሪያ ጊዜ፣ ትንሽ fun አድርጋችሁ እንድትሄዱ እና እኛ ሀገር ጽጌሬዳ በየመንገዱ ነው የሚቆረጠው፣ እርጥብ አበባ ይሸጣል። በጣም surprise አረገኝ፣ በቃ ገረመኝ። በቃ እንዴ ሄድኩና ነካሁት እንደዚህ፣ ይሄ የትሸጥ? አዎ ይሄ እና ሰው ከፍሎ ይገዛዋል። አዎ በቃ በጣም ነው ያጀበኝ ምናምን። ከዛ ባለቤቴ እዛ ሰርቷል፣ መሀንዲስ ሆኖ ሰርቷል። እያስጎበኘኝ የከተማ ሰው ይሄ አጉል ያልሆነ ማለት አጉል የሆነ ይሉኝታ አለበት አይደል? ልክ ያልሆነ ሀያ በቦታው ነው መሆን ያለበት ብዬ ነው የማስበው። እኔ ሀያን በቦታው ነው የምተገብረውና ከዛ እንደዚህ ነው የምታስጎበኘኝ አልኩት። አዎ አርፈህ ቁጭ በል በቃ እኔ ጎብኝቼ እመጣለሁ። ሄድኩኝ ሸራተንን ከላይ እስከታች ጎብኝቼ ልክ መጨረሻ ላይ እንደዚህ ወደ ላይ ወጥቼ ሳይ ሙሉ screen ኑ መስታወት ነው። ሄድኩና ሂጃቤን አስተካክዬ ልሂድ ብዬ እንደዚህ ስል እንደዚህ ሳይ ለካ ሚኒስትሮች ነው የተሰበሰቡት፣ የሚኒስትሮች ስብሰባ ምናምን ብቅ ብዬ እና እንትን እኔ በ PowerPoint አይቼ አላውቅም። ገና ከባህር ዳር መጥቼ እኔ እንኳን PowerPoint ብዙ የእንትኑ እውቀት የለ። ከዛ እንደዚህ ብዬ አየኋቸው። ለካ ልጁ ያ security ው ለሆነ ጉዳይ ወርዶ ነው። ልክ ሲመጣ እንዴት ምን ሆንሽ ነው ምናምን፣ ምን ሆነ ነው? እኔ ሂጃቤን እኮ እያስተካከልኩ ነው አልኩት። ግርግዳው ብሎ መስታወት ነው በቃ። ከዛ ሂጃቤ እና ሲያየኝ honest ነው ማለት እንትኔ ይሄ ምናምን እንዲች አድርጎ አንጠልጥሎ ወረደኝ እዛች። በቃ የኔ ጉዳይ አንድ ጉዳይ ከጨረስኩ ጨረስኩ፣ እዛ ያበቃል። በቃ save የሚደረግ ነገር የለም። ልክ እንደዚህ ሲል ሸባ መድኃኒዓለም ወዲህ እዛ ጋር ቆመዋል። ዞር አልኩና ዘኪ በአላህ ሸያችሁ ሳለ ሂጅ ስለምልበላችሁ በአላህ እንዳትወርጂ ብሎ አሁን ቢሆን አይዘኝም ነበር። እሺ በአላህ ምናምን እና I love it፣ በጣም ደግሞ ወደው ይሄንን ምናምን የሆነ ነገር ሀገር ሄጄ አሜሪካ ሄድኩ። እንደው አሜሪካ ሰው ምንድን ነው የሚያመጣ ስል foundation፣ ምንድን ነው foundation? በቃ ይሄ በጣም ነው enjoy የማደርገው። እንትን ብዙ የምሸወዳቸው በጣም በርካታ ነገሮች ነው ያሉት። እንዴ ታላቅ ወንድሜ በጣም ነው የሚያላግጥብኝና መቼም እንትን ታውቃላችሁ፣ ምንድን ነው አንድ የሆነ መስኮት ላይ ያስቀመጠው ነገር አለ። ምን እንደሆነ አላውቅም። Lemon flavor ነው ያለው። በጣም ደስ የሚል ሽታ ነው ያለው እና ሳሸተው ሎሚ ሎሚ ስላለኝ አንስቼ እንትን ሂጃብ ስወጣ ምናምን ግን circle ይሰራል። ለምን circle እንደሚሰራ አላወኩም። እና circle ስለሚሰራ የሆነ corner circle ኡ ማያወጣ ቦታ ላይ ከዛ አነሳውና እንዲህ አለ፣ መቼም ያንቺ ባላገርነት ጥግ ድረስ ስለሆነ ይሄ እኮ ሽቶ መስሎሽ ተቀብቶሽ ይሆናል አለ። After shaver ነበረ እንትኑ። Almost እኔ ግማሽ አድርሼዋለሁ እቃ ተቀብቼ ማለት ነው። እና በጣም ብዙ enjoy ማድረጋቸው ግን ምጽፋቸው በጣም ነው የምወደው ይሄንን part። Anyways ጥሩ ጊዜ ነበረ። አልሐምዱሊላ። ሌሎች የምትጠይቋቸው ነገሮች ካሉ አብረን በጥያቄና መልስ እንደላቸዋለሁ። አመሰግናለሁ።